ከዛሬ ጀምሮ በይ እስኪ።
ከዛሬ ጀምሮ አላለቅስም በኢየሱስ ስም።
አላለቅስም። ተንከራተሽ ዋጋ ከፈልሽ፣ ብዙ ወጣ ውረድ ወጣሽ። አሁን መሄጃ አጥተሽ ወደ ዘር መንዘርሽ ጋር ጠጋ ብዬ በጌታ መንፈስ ሳየው አንድም የሚረዳ ሰው የለም። ሁሉም ከጌታ ቤት ውጪ ናለው።
አዎ በኢየሱስ ኦርቶዶክስ ናቸው።
ሁሉም ሁሉም የቄስ family ናለው።
አዎ። አዎ በኢየሱስ።
ዙሪያ የከበበው ሁሉ እንደዛ ነው። እግዚአብሔር ሆይ ትዳሬ ሊበላሽ ነው ወይ? እግዚአብሔር ሆይ ከዛ ጨለማ አውጥተህ፣ ከዛ ለቅሶ አውጥተህ፣ ከዛ ሐዘን ውስጥ አውጥተህ ዘር መንዘሮቼ ያላየው ክብር ካሳየ በኋላ ሊዋረድ ነው ወይ እያለሽ ነው።
ኢየሱስ፣ አዎ በኢየሱስም ብያለሁ። የእግዚአብሔር
ለሰዎች ሁሉ ያንቺን ጉድ አልነገርሽም።
አልነገርኩም። አዎ።
ለእናትሽም ጭምር አልነገርሽም።
አልነገርኩም።
ለአባትሽም አልነገርሽም።
አልነገርኩም። አዎ።
በጌታ መንፈስ ከዚህ ተነሳው፣ አባይ በረሃ ተሻገርኩ፣ ዳንግላ ሄድኩት፣ ባህር ዳር ሄድኩት፣ አባይ ተሻገርኩት፣ ጎንደር ሄድኩት፣ ወደ ጎንደር ገባው፣ 180 ኪሎ ሜትር አለፍኩት። ወደ መተማ ሳደርስ መሀል ያለው ከተማ አየው። በዛ ከተማ ውስጥ እናትሽን አየው፣ አባትሽን አየው። ሁሉም ከጌታ ቤት ውጪ ናለው።
አዎ ኦርቶዶክስ ናቸው ሁላቸው።
ሁሉም ኦርቶዶክስ ናቸው። ትላንትና አንቺን የሚወድሽ ባል ሰኞ 6 ሰዓት 7 ሰዓት ከአንቺ ጋር ነበር።
አዎ በኢየሱስ ስም።
ባለቤቴ አቤት፣ እኔ ከአንቺ ጋር እግዚአብሔር ካለ ይኖራለሁ ወይ እመጣለሁ ወይ አልመጣም ብሎ ከቤት የወጣ ሰው አየሁ።
አዎ የእግዚአብሔር
ከቤት ወጥቶ የቀረ ሰው አያለሁ። ከቤት ወጥቶ የቀረ ሰው አያለሁ።
ባለቤቴ ነው።
እጅ ዘርጋ ታዳ። በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ ተነብያለሁ። ከዛሬ ቀን ጀምሮ የእናንተ ነገር ጨለማ አይበራም። ከዛሬ ቀን ጀምሮ የአንቺ ነገር ጨለማ አይበራም። ሰኞ ዕለት አንቺን አጉርሶ ከመጣው እመጣለሁ ብሎ ወጣ።
ወጥቷል።
አንቺ ግን ቃል አለብሽ። እግዚአብሔር ካለ ይመጣል ብለሻል። ወደኋላ ሄጄ በጌታ መንፈስ ሳየው 1 ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው፣ 4 ዓመት አየው። የ4 ዓመት ጥያቄ እግዚአብሔር ለልጄ መልሼልሻለሁ አለ።
በኢየሱስ ስም አሜን።
4 ዓመት ሙሉ ካገባችሁ ልጅ የላችሁም አይደለ? ልጅ የለሽም። አጨብጭቡ ለጌታ ክብር። ላውጅ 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 ላውጅ። በጌታ በኢየሱስ ስም ይሄ ሳምንት ከነገ ጀምሮ ለብዙ ሰዎች ምርኳችሁ ይመለሳል። ወደ ወለጋ ገብቼ ከዛ የሚላክ ቀንበር እግዚአብሔር ቆርጫለሁ ብሎ
አሜን። በኢየሱስ ስም ይቆረጥ።
ጸጋ የምትባል ጸጋ ታውቂያለሽ?
እናቴ።
ያንቺ እናት እግዚአብሔር ከሞት እሷን አስመልጫለሁ ብሎ
እናቴ ናት። አሜን። በኢየሱስ ስም።
አንድ ሰው ምን አለ ከኔ ጋር? ኢየሱስ በሎ እስኪ ባካችሁ። ያው እሷ ግን ኦርቶዶክስ ናት፣ ግን እግዚአብሔር በስሟ ያውቃል። አሜን አሜን። በስማችሁ የሚያውቅ እግዚአብሔር አለ እዚህ ቦታ ላይ። እጅሽን እንዲያርገና ዘርግ ወደዚህ እኔ ጋር ዘርግስ። የኔ ነገር በይ እስኪ።
የኔ ነገር አይበላሽም።
አይበላሽም። ባለቤቴ የሚወድህ ታላቅ ሰው ና ድገሚ እስኪ።
ባለቤቴ የሚወድህ ታላቅ ሰው ና ና ና።
ና እስኪ በይ እስኪ። ቢቂላ የሚባል ሰው ላይ እግዚአብሔር እንደዚህ የተደገመ ድግምት ባለቤትሽ ነው።
ባለቤቴ ነው።
አጨብጭቡ ለጌታ ክብር። በጌታ መንፈስ ወደ ቤትሽ ገብቼ ቴሌቪዥን አየው፣ እዩ ጩፋን አየው። ሳይ እያነቆ ነበር።
እግዚአብሔር ሰው የእዩን ጩፋ ስከፍት እንዳትከፍተው አስጠልቶኛል አለ።
እንደዛ አለ።
አዎ።
በዛ ቀን ወጥቶ ጠፋ።
ወጥቶ ጠፋ።
ጨለማ እዚህ ጋር አንቆ ነበረ። የሞት መንፈስ ከሱ ቦታ ላይ ተሰበረ። እና ኮሴ ካባካዲ ካራዲያና ማሃዲያስ አንቆ ሊይዝ የመጣ የሞት መንፈስ ተሰበረ። አሜን አሜን አሜን። እጅሽን ዘርግ ወደዚህ እናቴ። ቢቂላ በይ እስኪ።
ቢቂላ ና ወደ ቤት።
ና ወደ ቤት። በጣም ነው የምወድህ።
በጣም ነው የምወድህ።
በጣም ነው የምወድህ።
በጣም ነው የምወድህ።
በጌታ መንፈስ ወደ አካውንቱ ገባውና በጣም ታታሪ ሰራተኛ ነበር። የሚገርም ነገር በጣም ታታሪ ሰው ነበር። 10,000 አየው፣ 20,000 አየው፣ 30,000 አየው፣ 40,000 አየው፣ 100,000 አየው፣ 150,000 አየው፣ 160,000 አየው፣ 170,000 አየው፣ 180,000 አየው። 200,000 ብር ተበልቶ ተስፋ ቆርጧል አይደል?
አዎ በኢየሱስ።
200,000 በሰው ተበልቷል።
አዎ።
ደረቅ ቼክ ነው የያዘው።
አዎ።
ተስፋ ቆርጧል።
አዎ።
ቱ ይመለሳል ብሎ እናንተ ተቀበይ መጥቷል።
አሜን በኢየሱስ። አሜን።
ከእሱ ጋር እዚህ ትመጫለሽ።
አሜን።
የእብደት መንፈስ ከእሱ ላይ ተሰበረ።
አሜን።
ጠላት የበላው 200,000 ብር እግዚአብሔር መልሻለሁ።
አሜን።
ከዛሬ ቀን ጀምሮ ከእሱ ጋር ወንድ ልጅ መንታ ትወልጃለሽ።
አሜን።
ስኬት ወደ አንቺ ቤት ገባ።
አሜን።
ህይወት ሁሉ ተቀየረ።
አሜን።
ደጆች ሁሉ ተከፈተ።
አሜን።
እስራት ሁሉ ከአንቺ ቤት ላይ ተበጠሰ።
አሜን።
In the name of Jesus ውሰጂ።
አሜን።
ይሄ በአንቺ ህይወት ላይ ሆነ። አጨብጭቡ ለጌታ ክብር። በጣም አልቅሶ የመጣ ሰው እግዚአብሔር ያሳየኛል። የኔ ነገር እስከ መቼ ነው? የኔ ስኬት እስከ መቼ ነው?
የኔ ነገር እስከ መቼ ነው? የኔ ህይወት እስከ መቼ ነው? የኔ ነገር እስከ መቼ ነው ብሎ አምኖ ለመጣ ሰው እግዚአብሔር እንዲህ ብሎኛል። ይሄ ሳምንት የምስጋና ሳምንት ይሆናል። ይሄ ሳምንት የመሄድ ሳምንት ይሆናል። ይሄ ሳምንት የመውረስ ሳምንት ይሆናል። አንድ ማይ ከኔ ጋር ጮሆ አሜን ይበል ይስባል። ትመሰክራላችሁ፣ ትመሰክራላችሁ። ማን ነው ይሄ ሳምንት የኔ ሳምንት ነው የሚል ሰው አለ? ይሄ ሳምንት ከቤት ወጥቶ የቀረ ካለ፣ እጆቻቸው ላይ የጠፋ ነገር ካለ እግዚአብሔር እንዲህ ብሎኛል፣ በድንገት ቤት ውስጥ ታገኛላችሁ። በድንገት ቤት ውስጥ ታገኛላችሁ። አንቺ ሴት ለምን ቆመች? እቺ ሴት ለምን ቆምሽ? ቁሚ እስኪ አንቺ። እስኪ የኔ ነገር አይበላሽም በይ።
የኔ ነገር አይበላሽም በኢየሱስ ስም።
ያው ሲቆም የእግዚአብሔር መንፈስ እንዲያሳይ የለቅሶ ምዕራፍ በቃ።
አሜን በኢየሱስ ስም።
የለቅሶ ምዕራፍ በቃ።
አሜን።
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ።
ከዛሬ ጀምሮ በይ እስኪ አላለቅስም።
ከዛሬ ጀምሮ አላለቅስም በኢየሱስ ስም።
ተንከራተሽ ዋጋ ከፈልሽ፣ ብዙ ወጣ ውረድ ወጣሽ። አሁን መሄጃ አጥተሽ እግዚአብሔር ሆይ ወደ ዘር መንዘርሽ ጋር ጠጋ ብዬ በጌታ መንፈስ ሳየው አንድም የሚረዳ ሰው የለም። ሁሉም ከጌታ ቤት ውጪ ናለው።
አዎ በኢየሱስ ኦርቶዶክስ ናቸው።
ሁሉም
አዎ
ሁሉም የቄስ family ናለው።
አዎ በኢየሱስ
ዙሪያ የከበበው ሁሉ እንደዛ ነው። እግዚአብሔር ሆይ ትዳሬ ሊበላሽ ነው ወይ? እግዚአብሔር ሆይ ከዛ ጨለማ አውጥተህ፣ ከዛ ለቅሶ አውጥተህ፣ ከዛ ሐዘን ውስጥ አውጥተህ ዘር መንዘሮቼ ያላየው ክብር ካሳየ በኋላ ሊዋረድ ነው ወይ እያለሽ ነው።
ኢየሱስ፣ አዎ በኢየሱስም ብያለሁ። የእግዚአብሔር
ለሰዎች ሁሉ ያንቺን ጉድ አልነገርሽም።
አልነገርኩም። አዎ አልነገርኩም።
ለእናትሽም ጭምር አልነገርሽም። ለአባትሽም አልነገርሽም።
አልነገርኩም። አዎ
በጌታ መንፈስ ከዚህ ተነሳው አባይ በረሃ ተሻገርኩ፣ ዳንግላ ሄድኩት፣ ባህር ዳር ሄድኩት፣ አባይ ተሻገርኩት፣ ጎንደር ሄድኩት፣ ወደ ጎንደር ገባው፣ 180 ኪሎ ሜትር አለፍኩት። ወደ መተማ ሳደርስ መሀል ያለው ከተማ አየው። በዛ ከተማ ውስጥ እናትሽን አየው፣ አባትሽን አየው። ሁሉም ከጌታ ቤት ውጪ ነው ያለው።
አዎ ኦርቶዶክስ ናቸው ሁላቸው።
ሁሉም ኦርቶዶክስ ናቸው። ትላንትና አንቺን የሚወድሽ ባል፣ በጣም የሚያፈቅርሽ ባል ሰኞ 6 ሰዓት 7 ሰዓት ከአንቺ ጋር ነበር።
አዎ እውነት ነው። አዎ በኢየሱስ ስም
ዕለት ሰኞ 6 ሰዓት 7 ሰዓት ከአንቺ ጋር ነበር።
ነበር። አዎ
ባለቤቴ አቤት፣ እኔ ከአንቺ ጋር እግዚአብሔር ካለ እኖራለሁ ወይ እመጣለሁ ወይ አልመጣም ብሎ ከቤት የወጣ ሰው አየሁ።
አዎ የእግዚአብሔር
ከቤት ወጥቶ የቀረ ሰው አያለሁ። ከቤት ወጥቶ የቀረ ሰው አያለሁ።
ባለቤቴ ነው።
እጅ ዘርጋ ታታ። በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ ተነብያለሁ። ከዛሬ ቀን ጀምሮ የእናንተ ነገር ጨለማ አይበላም። ከዛሬ ቀን ጀምሮ የአንቺ ነገር ጨለማ አይበላም። አዚካ ቱካ ፓራዲካ ማያ ሰኞ ዕለት አንቺን አጉርሶ ከመጣው እመጣለሁ ብሎ ወጣ።
ወጥቷል።
አንቺ ግን ቃል አለብሽ።
አዎ
እግዚአብሔር ካለ ይመጣል ብለሻል። ወደኋላ ሄጄ በጌታ መንፈስ ሳየው 1 ዓመት አየው፣ 2 ዓመት አየው፣ እምባካዲ ከታስ 3 ዓመት አየው፣ 4 ዓመት አየው። በግንባር ሲጻፉ የ4 ዓመት ጥያቄ እግዚአብሔር ለልጄ መልሼልሻለሁ አለ።
በኢየሱስ ስም አሜን።
4 ዓመት ሙሉ ካገባችሁ ልጅ የላችሁም አይደለ? ልጅ የለሽም። አጨብጭቡ ለጌታ ክብር። ላውጅ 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 ላውጅ። በጌታ በኢየሱስ ስም ይሄ ሳምንት ከነገ ጀምሮ ለብዙዎች ምርኳችሁ ይመለሳል። አንተ የምርኳችሁ በኃይል ይመለሳል። ስኬታችሁ በኃይል ይመለሳል። ውድቀታችሁን የሚጠባበቅ ጠላት ያንቺን ክብር ያያል ዛሬ። ያንተን ለቅሶ የሚጠባበቅ ደብተራ ዛሬ ያንቺን ክብር ያያል። አንድ ሰው ምን አለ ከኔ ጋር ጮሆ አሜን ይበል። እስቲ የኔ ነገር በይ እስቲ።
የኔ ነገር አይበላሽም።
አይበላሽም። የ4 ዓመት ጥያቄ ከዛሬ ጀምሮ ተመልሷል በይ እስቲ።
የ4 ዓመት ጥያቄ ከዛሬ ጀምሮ ተመልሷል በኢየሱስ ስም አሜን።
ከዚህ ተነስቼ በሁለት መንገድ ወደ እናንተ ሀገር መሄድ እችላለሁ፣ ግን እዛ መጀመሪያ እናንተ እናትሽ ጋር ሰላም ብዬ መጥቻለሁ። አሁን ግን ወደ ባለቤትሽ ሀገር ወደ ወለጋ ገብቼ ከዛ የሚላክ ቀንበር እግዚአብሔር ቆርጫለሁ ብሎኛል።
አሜን በኢየሱስ ስም ይቆረጥ።
ጸጋ የምትባል ጸጋ ታውቂያለሽ?
እናቴ።
ያንቺ እናት እግዚአብሔር ከሞት እሷን አስመልጫለሁ ብሎኛል።
እናቴ ናት። አሜን በኢየሱስ ስም።
አንድ ሰው ምን አለ ከኔ ጋር ኢየሱስ በሎ እስቲ ባካችሁ። ያው እሷ ግን ኦርቶዶክስ ናት፣ ግን እግዚአብሔር በስሟ ያውቃል። አሜን አሜን። በስማችሁ የሚያውቅ እግዚአብሔር አለ እዚህ ቦታ ላይ። እጅሽን እንዲያርገና ዘርግ ወደዚህ እኔ ጋር ዘርግስ።
የኔ ነገር በይሲ።
የእኔ ነገር አይበላሽም።
አይበላሽም። ባለቤቴ የሚወድህ ታላቅ ሰው ና ድገሚ እስኪ።
ባለቤቴ የሚወድህ ታላቅ ሰው ና ና ና።
ና እስኪ በይ እስኪ። ቢቂላ የሚባል ሰው ላይ እግዚአብሔር እንደዚህ የተደገመ ድግምት ባለቤትሽ ነው።
ባለቤቴ ነው።
አጨብጭቡ ለጌታ ክብር። Can I prophesy? ልተንብይ ወይ? በጌታ በኢየሱስ ዝገታችሁ ይራገፋል። ቀንበር ከላያችሁ ላይ ይሰበራል። ምን አለ አንድ ሰው ቆሞ አሜን ስል ይሆንለት። ሀና ካዞታ አሜን ነው ወይ? አጠገብ ያለው ሰው ገፋ አድርግና ዛሬ ተፈተህ ትሄዳለህ በል እስኪ። እናቴ ከቀኑ 6 ሰዓት ላይ እያጎረሰ አየው። በጌታ መንፈስ ወደ ቤትሽ ገብቼ ቴሌቪዥን አየው፣ እዩ ጩፋን አየው። ሲያይ እያነቆ ነበር።
እግዚአብሔር ሰው የእዩን ጩፋ ስከፍት እንዳትከፍተው አስጠልቶኛል አለ።
እንደዛ አለ።
አዎ።
በዛ ቀን ወጥቶ ጠፋ።
ወጥቶ ጠፋ።
ጨለማ እዚህ ጋር አንቆ ነበረ። የሞት መንፈስ ከሱ ቦታ ላይ ተሰበረ። እና ኮሴ ካባካቲ ካራዲያና ማሃዲያስ አንቆ ሊይዝ የመጣ የሞት መንፈስ ተሰበረ። አሜን አሜን አሜን። እጅሽን ዘርጊ ወደዚህ እናቴ። ቢቂላ በይ እስኪ።
ቢቂላ።
ና ወደ ቤት።
ና ወደ ቤት።
በጣም ነው የምወድህ።
በጣም ነው የምወድህ።
በጣም ነው የምወድህ።
በጣም ነው የምወድህ።
በጌታ መንፈስ ወደ አካውንቱ ገባውና በጣም ታታሪ ሰራተኛ ነበር። የሚገርም ነገር በጣም ታታሪ ሰው ነበር። 10,000 አየው፣ 20,000 አየው፣ 30,000 አየው፣ 40,000 አየው፣ 100,000 አየው፣ 150,000 አየው፣ 160,000 አየው፣ 170,000 አየው፣ 180,000 አየው። 200,000 ብር ተበልቶ ተስፋ ቆርጧል አይደል?
አዎ በኢየሱስ።
200,000 በሰው ተበልቷል።
አዎ።
ደረቅ ቼክ ነው የያዘው።
አዎ።
ተስፋ ቆርጧል።
አዎ።
ቱ ይመለሳል ብሩ።
አሜን በኢየሱስ።
ምርኳችሁ ይመለስ። ላውጅላችሁ። ነገ ሰኞ 7 ሰዓት ጀምሮ አዲስ ዜና መስማት ሰዎች፣ ነገ ሰኞ 7 ሰዓት ጀምሮ አዲስ ዜና ትሰማለህ። Receive your miracle in the name of Jesus. ውሰድ በኢየሱስ ስም እባክህ። አሜን አሜን አሜን። የእናንተ ነገር ሸከና ሁሳን በኢየሱስ ስም አይበራም። እናንተ ተቀበይ መጥቷል።
አሜን።
ከእሱ ጋር እዚህ ትመጫለሽ።
አሜን።
የእብደት መንፈስ ከእሱ ላይ ተሰበረ።
አሜን።
ጠላት የበላው 200,000 ብር እግዚአብሔር መልሻለሁ።
አሜን።
ከዛሬ ቀን ጀምሮ ከእሱ ጋር ወንድ ልጅ መንታ ትወልጃለሽ።
አሜን።
ስኬት ወደ አንቺ ቤት ገባ።
አሜን።
ህይወት ሁሉ ተቀየረ።
አሜን።
ደጆች ሁሉ ተከፈተ።
አሜን።
እስራት ሁሉ ከአንቺ ቤት ላይ ተበጠሰ።
አሜን።
In the name of Jesus ውሰጂ።
አሜን።
ይሄ በአንቺ ህይወት ላይ ሆነ። አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው። እጆችን ከፍ አድርግና በቃ በል እስኪ እባክህ። ድህነት በቃ በል እስኪ። በሽታ በቃ በል እስኪ። ዕዳ በቃ በል እስኪ። ለሚያምን ሰው ዛሬ ማታ አንድ ፋይል ይዘጋል።